ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው እግዚአብሔር በዚህ አለ በሉት።
እግዚአብሔር በዚህ አለ።
አሁንም ድገሙለት።
እግዚአብሔር በዚህ አለ።
እግዚአብሔር በዚህ አለ በሉት። እግዚአብሔር ባለበት በሉት።
እግዚአብሔር ባለበት
መፈታት አለ በሉት።
መፈታት አለ።
ነፃነት አለ በሉት።
ነፃነት አለ።
ሞገስ አለ በሉት።
ሞገስ አለ።
ክብር አለ በሉት። እሱ ባለበት ሁን በሉት።
እሱ ባለበት ሁን።
ሃሌሉያ።
አሜን።
ክብር ለኢየሱስ አስገቡ። የሚገርም የአምልኮ ጊዜ ነበረ። የጌታ ስም የተባረከ ይሁን። እስቲ አሽዬን እግዚአብሔር ይባርክ በሉት። አሁንም ጨምሩለት እስቲ፣ አሁንም ጨምሩለት። አይደክመውም እሱ፣ እኛ ይደክመናል። ኢየሱስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ድንቅ ጊዜ ነበር። በጣም እኔ ደስ ብሎኛል። እንኳን ለዚህ ቀን አደረሳችሁ። እግዚአብሔር ደግሞ ከኔ ጋር ጥቂት ጊዜ እናሳልፋለን። አንድ 5 ደቂቃ በጣም ፊታችሁን አይቼ ደስ ካለኝ 10 አደርገዋለሁ። በጣም ደግሞ ጨፍገግ ካለ እንውላለን ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ዘራችንን ትንሽ ቆይተን እንዘራለን፣ ግን አንድ ቃል እንትን እንበል። መጽሐፍ ቅዱስ የያዝን ሰዎች ሁላችንም ሮሜን እናወጣለን። ከዛ በፊት የእግዚአብሔርን ሰው እግዚአብሔር ይባርክ በሉት እስቲ፣ ስፋ በሉት እስቲ፣ ብዛ በሉት እስቲ። በዚህ እንዳገለግል የጋበዘኝ እሱ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እሱንና አገልግሎቱን እግዚአብሔር ይባርክ። ሃሌሉያ። ኢየሱስ ጌታ። እንግዲህ ዛሬ እሁድ ማለዳ ነው። የደነዘዘ ሰው አያስፈልግም። ኢየሱስ ጌታ ነው። መልእክት ይዤ መጥቻለሁ። ለአንድ ሰው እግዚአብሔር ዛሬ ይመጣለታል። ለአንድ ሰው እግዚአብሔር ዛሬ ይመጣለታል። አንድ ሰው ቤት ላይ የእግዚአብሔር እጅ ይዘረጋል። የሆነ ረዥም እጅ ቤታችሁ ይመጣል። የሆነ እጥረት ይሰበራል። የሆነ ባዶነት ይሰበራል። የሆነ ጨለማ ይሰበራል። ሃሌሉያ። ኢየሱስ ጌታ፣ ኢየሱስ ጌታ። ዛሬ በሉ እስቲ፣ ዛሬ በሉ እስቲ፣ በእኔ ላይ በሉ እስቲ፣ በቤቴ ላይ በሉ እስቲ፣ ረዥም በሉ እስቲ፣ የእግዚአብሔር በሉ እስቲ፣ እጅ በሉ እስቲ፣ ይመጣል በሉ እስቲ። ለአንድ ሰው ዛሬ ይመጣል በኢየሱስ። ሁላችንም መጽሐፍ ቅዱስ የያዝን ሰዎች ሮሜ ምዕራፍ 3 ከቁጥር 4 እናወጣለን። ሮሜ 3 ከቁጥር 4። ጥሩ ሰዓት ላይ ነው ያለነው። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን።
አሜን።
ሮሜ 3 ከቁጥር 4 ላይ እናወጣለን። ትርጉሙን አነበዋለሁ። እኔ የያዝኩት ትርጉሙን ነው። ቀጥሎ እንትኑን አነበዋለሁ። እንደዚህ ይላል። ሮሜ ምዕራፍ 3 ከቁጥር 4። ሃሌሉያ። ሰው ሁሉ፣ የመጨረሻዋን ቃል ነው የማነበው። ሰው ሁሉ ሐሰተኛ፣ እግዚአብሔር ግን እውነተኛ ይሁን ይላል። እዚህኛው ላይ እንደዚህ ይላል። ሰው ሁሉ፣ የእናንተ የያዛችሁት ላይ ማለት ነው። ይሄ አሁን ያነበብኩት ትርጉሙ ነው። ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን ይላል። ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው እግዚአብሔር እውነተኛ ነው በሉት።
እግዚአብሔር እውነተኛ።
እግዚአብሔር በሉት እስቲ።
እግዚአብሔር እውነተኛ።
እውነተኛ ነው በሉት። ሃሌሉያ።
አሜን።
ዛሬ የማካፍላችሁ ቃል እውነተኛ ነው በሚል ነው።
አሜን።
ሃሌሉያ።
አሜን።
መቼስ በዚህ ጊዜ፣ በዚህ ሰዓት፣ በዚህ ወቅት በብዙ እንደምንመለከተው አብረውን ይሆናሉ ያልናቸው ሰዎች ቃል የገቡልን አብሬያችሁ ቆማለሁ፣ ከእናንተ ጋር እሆናለሁ፣ ራእያችሁን፣ አገልግሎታችሁን፣ ቢዝነሳችሁን፣ ምናችሁን አስቀጥላለሁ፣ ከእናንተ ጋር ነኝ፣ አልከዳችሁም፣ አልጥላችሁም፣ አልረሳችሁም፣ ሁል ጊዜ ልቤንም እጄንም ጉልበቴንም እውቀቴንም ሁለ ነገሬን ለእናንተ እሰጣለሁ ያሉ ሰዎች ልክ ሲነጋ ሲቀየሩ እንመለከታለን። በዚህ ሰዓት ፖለቲከኛው ሲዋሽ እንመለከታለን። ነጋዴው ሲዋሽ እንመለከታለን። ገበሬው ሲዋሽ እንመለከታለን። በዚህ ሰዓት መቼስ ብዙ ውሸታሞች ያሉበት፣ ጥቂት እውነተኛ ሰዎች ያሉበት ዘመን ቢኖር አሁን ነው። አሁን እውነተኛ ነው ብለን የተቀበልነው ሰው ትንሽ ቆይቶ ማንነቱ ሲገለጥ ውሸታም ሆኖ እናገኘዋለን።
ራእያችሁን ደግፋለሁ፣ ህልማችሁን ደግፋለሁ፣ እግዚአብሔር በእናንተ ላይ ያለውን አጀንዳና እቅድ እደግፋለሁ፣ አብሬያችሁ ሆናለሁ ያሉን ሰዎች ድንገት ሲሄዱ አይተናል። ድንገት ሲጥሉን አይተናል። ድንገት ሲረሱን አይተናል። ነገር ሲሳካ፣ ነገር ሲቀየር፣ ነገር ሲለዋወጥ፣ የሆነ ነገር ሲመጣ፣ ሲሳካላቸው ፊታቸውን አዙረው ሲሄዱ ብዙ ጊዜ እንመለከታለን። አገባሻለሁ ብሎ፣ ከአንቺ ጋር እኖራለሁ ብሎ፣ ከአንቺ ጋር እሆናለሁ ብሎ፣ ብዙ ቃል ገብቶ፣ ብዙ አውርቶ፣ ብዙ ብሎ፣ ነገር ግን እጥፍ ሲል አይተን እናውቃለን። ምልክት እንኳን ሳይሰጥ፣ ፍሬቻ እንኳን ሳያበራ ሲታጠፍ አይተናል ብዙ ጊዜ ማለት ነው። መቼስ በጣም ውሸታሞች ስለበዙ፣ ውሸታም ሰዎች ስለበዙ፣ ቃል የገቡትን የማይፈጽሙ ውሸታሞች ስለበዙ፣ የተናገሩትን በተናገሩት ነገር ላይ የማይገኙ ውሸታሞች ስለበዙ፣ ባሉት ነገር ላይ የማይጸኑ ውሸታሞች ስለበዙ አሁን ሰዎችን መጠራጠር ጀምረናል። እንጠራጠራለን። አገልጋዩን እንጠራጠራለን፣ ገበሬውን እንጠራጠራለን፣ ጓደኛ እንጠራጠራለን፣ አብረውን የሚኖሩን ትዳራችን ላይ ያለውን ሰው እንጠራጠራለን። የማንጠራጠረው የለም። ከምን የተነሳ? በጣም ውሸታም ሰዎች ከመብዛታቸው የተነሳ ይሄ ጥርጣሬያችን አድጎ አሁን እግዚአብሔርን መጠራጠር ብዙዎቻችን ጀምረናል። እግዚአብሔር እንደተናገረው ነው ወይ? እግዚአብሔር እንዳወራው ነው ወይ? እግዚአብሔር እንዳለው ነው ወይ? እግዚአብሔር በመጽሐፍ ቅዱስ ላይ ስለሱ እንደተጻፈው ነው ወይ? አለ ወይ እግዚአብሔር? አለ ወይ አምላኬ? አለ ወይ ጌታ? የተናገረኝ እውነት ነው? ያወራኝ እውነት ነው ወይ? ፍርዱ እውነት ነው ወይ? ያለኝ እውነት ነው ወይ? የምንል ሰዎች ብዙዎች ነን። ትንቢት ሲዘገይ፣ ፍርድ ሲጓደል፣ አመፀኛው ጻድቁን ሲውጠው፣ ጨለማ በጣም ገዝፎ ሲታይ፣ ምድሪቷ ላይ በጣም አመፀኛና ውሸተኛም ሰዎች ሲበዙ ስንመለከት ብዙዎቻችን እግዚአብሔር አለ ወይ ማለት ጀምረናል። አለ ወይ? የተናገረው እውነት ነው ወይ? ያወራው እውነት ነው ወይ? ያለው እውነት ነው ወይ? ዛሬ እግዚአብሔር እንደዚህ ብሎኛል። አንድ ሰው ቤት ላይ የተናገራችሁ ትንቢት በጌታ በኢየሱስ ስም ይፈጸማል። የተናገረሽን እግዚአብሔር ያደርገዋል። አንድ ሰው ያደርገዋል ይበል። አየህ፣ በጣም ውሸታም ሰዎች በዙ ማለት እግዚአብሔር ውሸታም ነው ማለት አይደለም። በጣም ሐሰተኛ ሰዎች በዙ ማለት እግዚአብሔር ሐሰተኛ ነው ማለት አይደለም። በጣም አመፀኛ ሰዎች በዙ ማለት እግዚአብሔር የተናገረው ቃል ላይ አይገኝም ማለት አይደለም። ብዙ ሰዎች የገቡላችሁን ቃል፣ ያወሩላችሁን ነገር፣ ያሏችሁን ነገር አልፈጸሙም ማለት እግዚአብሔር አይፈጽመውም ማለት አይደለም። እናት ልትዋሽ ትችላለች። አባት ሊዋሽ ይችላል። ጓደኛ ሊዋሽ ይችላል። ዘመድ ሊዋሽ ይችላል። የስራ ባልደረባ ሊዋሽ ይችላል። አገልጋይ ሊዋሽ ይችላል። የተለያዩ ያመናችኋቸው፣ የተለያዩ የተደገፋችኋቸው ሰዎች ሊዋሹ ይችላሉ። ነገር ግን እግዚአብሔር እውነተኛ አምላክ ነው። እባክህ በቤት ላይ እግዚአብሔር እውነተኛ ነው። በሕይወት ላይ እግዚአብሔር እውነተኛ ነው። በአገልግሎት ላይ እግዚአብሔር እውነተኛ ነው። አንድ ሰው እውነተኛ ነው ይበል።
እውነተኛ ነው። አሜን።
ሊዋሽ ይችላል። የሆነ ረዘም ያለ፣ የሆነ ጸጉሩ አደግ ያለ፣ የሆነ ቀላ ያለ የሆነ ሰው ዋሸሽ ማለት እግዚአብሔር ይዋሻል ማለት አይደለም። ካንተ ጋር ነኝ ያለ ሰው ሄደ ማለት እግዚአብሔር ሄደ ማለት አይደለም። ምን ተናግሮሃል? ምን ብሎሃል? ምን አውርቷል? ምን አሳይቷል? ምን ገልጦልሃል? እንግዲያው ዛሬ እነግርሃለሁ፣ እግዚአብሔር እውነተኛ አምላክ ነው። ስለዚህ በኢየሱስ ስም ይፈጽመዋል። በኢየሱስ ስም ይፈጸማል። አንድ ሰው ይፈጸማል ይበል።
ይፈጸማል።
በዛ በዛ። በጣም ውሸታም ሰዎች በዙ። በጣም አመፀኛ ሰዎች በዙ። በጣም ሐሰተኛ ሰዎች በዙ። በጣም ውሸትን የሚናገሩ በዙ። በየቦታው በዙ። እንድትወዷቸው፣ እንድትቀበሏቸው፣ አብሯችሁ እንድትሆኑ በተለያየ መንገድ ሰዎች ይዋሻሉ። እንደዚህ አይነት ሰዎች በዙ። ነገር ግን ምንም ያህል ውሸታሞች ቢበዙ፣ ምንም ያህል ሐሰተኛ ቢበዛ፣ ነገር ግን እግዚአብሔር ዛሬም እውነተኛ ነው። ዛሬም የተናገረሽን ይፈጽመዋል። ዛሬም የተናገረን ያደርገዋል። ዛሬም ያለህን ያከናውነዋል። ዛሬም እንደነገረህ ነው። እባክህ እግዚአብሔር በቦታው ላይ ነው በሉት። ባጠገባችሁ ያለው ሰው፣ brother፣ አንተ ቦታ ለቀህ ሊሆን ይችላል። አንተ ስፍራ ለቀህ ሊሆን ይችላል። አንተ መንደር ለቀህ ሊሆን ይችላል። አንተ ከስፍራ ተነስተህ ሊሆን ይችላል። ዛሬም እግዚአብሔር እውነተኛ ነው። ዛሬም እግዚአብሔር እውነት ላይ ቆሟል። ዛሬም በኢየሱስ ስም ይመጣል። እግዚአብሔር እውነተኛ ነው። እግዚአብሔር ምን ልበላቸው ስል እውነተኛ ነኝ በላቸው አለ። ለመሆኑ እግዚአብሔር እውነተኛ ነው ስንል ምን ማለታችን? እውነተኛ ማለት እውነተኛ ነው ስንል እውነት በስራ ይገለጣል። እውነት ፍሬ አለው፣ ፍሬ አለው። እግዚአብሔር እውነተኛ ነው ስንል ምን ማለታችን ነው? እውነተኛ ነው። በቃ እግዚአብሔር እውነተኛ ነው። እግዚአብሔር የእውነት አምላክ ነው ስንል ምን ማለታችን ነው? የመጀመሪያ እግዚአብሔር እውነተኛ ነው ስንል እውነተኛ ፈራጅ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
እግዚአብሔር በሉ እስኪ።
እግዚአብሔር።
በሉታ፣ እግዚአብሔር በሉ እስኪ።
እግዚአብሔር።
እውነተኛ በሉ እስኪ።
እውነተኛ።
ፈራጅ ነው በሉ እስኪ።
ፈራጅ ነው። Yes.
ኢሳይያስ ምዕራፍ 11 ከቁጥር 4 ላይ እንደዚህ ብሎ ይናገራል። እግዚአብሔር ለድሃው በጽድቅ ይፈርዳል ይላል።
አሜን።
አረ ሃሌሉያ!
አሜን።
እግዚአብሔር አለ ለድሃው አለ በጽድቅ ምን ይላል? ይፈርዳል። ምን ማለት መሰለህ? ይኸውልህ ፍርድ ቤት ብትሄድ፣ ምክር ቤት ብትሄድ፣ ቀበሌ ብትሄድ፣ የሆነ ቦታ ብትሄድ፣ የሆኑ ሱቅ ብትገባ፣ የሆነ ቦታ ብትሄድ ሰዎች ዘርህን አይተው፣ ሰዎች መልክህን አይተው፣ ሰዎች ገንዘብህን አይተው፣ ሰዎች ያለህን ነገር አይተው ምን ማለት ነው? ይኸው ገንዘብ ካለ ሊፈርዱልህ ይችላል። እውቀት ካለ ሊፈርዱልህ ይችላል። የነሱ ዘር ከሆንክ ሊፈርዱልህ ይችላል። የነሱ ወገን ከሆንክ ሊፈርዱልህ ይችላል። ሰው በመልክ ይፈርዳል። ሰው በእውቀት ይፈርዳል። ሰው በገንዘብ ይፈርዳል። ብዙ ጊዜ ስትመለከቱ ፍርድ የሚገባው ድሃ ሆኖ ሳለ ነገር ግን ገንዘብ ላለው ሲፈረድ ታያላችሁ። አየህ፣ ፍርድ በገንዘብ ይጣመማል። ፍርድ በዘር ይጣመማል። ብዙ ሰዎች ለዘራቸው ይፈርዳል እና ሲባል መጽሐፍ ሲናገር ግን እንደዚያ እግዚአብሔር አለ፣ እግዚአብሔር አለ ለድሃው በጽድቅ ይፈርዳል። እስኪ ይፈርድልኛል በሉ እስኪ። ይኸውልህ እግዚአብሔር መልክህን አይቶ አይፈርድልህም። ገንዘብህን አይቶ አይፈርድልህም። ዘመድ አይቶ አይፈርድልህም። እውቀትን አይቶ አይፈርድልህም። ዘርህን አይቶ አይፈርድልህም። እና ሲባል በእውነት ይፈርድልሃል። ፍርድ የሚገባ ከሆነ ይፈርድልሃል። ዛሬ ለአንድ ሰው የእግዚአብሔር ፍርድ ይወጣል። ዛሬ ለአንድ ሰው የእግዚአብሔር ፍርድ ይወጣል። አንድ ሰው ቤት ላይ ዛሬ የእግዚአብሔር ፍርድ ይመጣል። ዛሬ በሉ እስኪ፣ ዛሬ በሉ እስኪ፣ እግዚአብሔር በሉ እስኪ፣ ይፈርድልኛል በሉ እስኪ። አየህ፣ ይኸው ፍርድ እኮ ለአንተ ይሆናል የሚገባው። ነገር ግን ዘርህ የነሱ ስላልሆነ፣ ገንዘብ ስለሌለ፣ የምታበላው ገንዘብ ስለሌለ፣ የምትሰጠው ሙስና ስለሌለ፣ የሆነ ነገር የምትቆርሰው ስለሌለ እና ሲባል ያንተን ፍርድ ለሌሎች ሲፈርዱ ይታያል ሰዎች። ኢሳይያስ ግን እንደዚህ አለ። ኢየሱስ ጌታ ያው እግዚአብሔር አለ ለድሃው፣ ለምኑ? ለድሃው ምንም ላይኖር ይችላል። ነገር ግን የሚገባ ከሆነ እግዚአብሔር ሰኞ ላይ ይፈርድልሃል። ማክሰኞ ላይ ይፈርድልሃል። እሮብ ላይ ይፈርድልሃል። በዚህ ሳምንት ይፈርድልሃል። እግዚአብሔር እውነተኛ ነው በሉ እስኪ።
እግዚአብሔር እውነተኛ ነው።
ይኸውልህ፣ ይኸው ገንዘብ ሰጥተህ ፍርድ አታስቀይረው።
Yes.
ይኸው ዘር አስቆጥረህ ፍርድ አታስቀይረው። እውቀት ስላለ ፍርድ አታስቀይረው። ምናልባት እየተከራከረ ያለው ላስቲክ ቤት ውስጥ ሊኖር ይችላል እና ከተባለ እውነተኛው እሱ ከሆነ እግዚአብሔር ይፈርድልሃል።
አሜን። Wow.
አታስቀይረው።